ሰላም አለይኩም ውዶቼ፣ እንዴት ናችሁልኝ? ሁላችሁንም ሰላማችሁን ያብዛላችሁ። ዛሬ የሐምሌ 27 2016 ወቅታዊ የሆኑ የምንዛሬ መረጃዎች ነው። እንግዲህ በዛሬ መረጃዎች የተለያዩ ባንኮችን የምንዛሬ መረጃ የምናይ ነው የሚሆነው። እንግዲህ በ black በቅድሚያ black ላይስ ምን ላይ ደርሷል የሚለውን እናያለን። ዶላር እንግዲህ ባልተጠበቀ ሁኔታ እንግዲህ በባንክ ምንዛሬ ከፍተኛ የሆነ ደረጃ ደርሷል ማለት ነው። ከ100 ብር በላይ ገብቷል። እንግዲህ ከ100 ብር በላይ የተለያዩ ባንኮች እየመነዘሩ ነው የሚገኙት። ሙሉ መረጃውን እስከ መጨረሻው እንድትከታተሉ ነው የምጋብዘው። በቅድሚያ እንግዲህ ያው ከ black market ኡ እንጀምራለን ማለት ነው። Black market ውስጥ ምንድን ነው የሚለውን እኒና ከዛ እያንዳንዶቹ ባንኮች አሁን ላይ ያለውን የ currency pricing ደግሞ የምናይ ይሆናል በቀጣይነት ማለት ነው። እንግዲህ በዛሬው ቀን 1 ዶላር 130 ብር ከ17 ሳንቲም እየተመነዘረ ይገኛል። 1 ዩሮ 142 ብር ከ05 ሳንቲም፣ አንድ ስዊስ ፍራንክ 151 ብር ከ73 ሳንቲም፣ አንድ ካናዳን ዶላር 93 ብር ከ83 ሳንቲም፣ አንድ አውስትራሊያን ዶላር 84 ብር ከ74 ሳንቲም፣ አንድ Chinese ዩዋን 18 ብር ከ18 ሳንቲም፣ አንድ ፓውንድ 166 ብር ከ67 ሳንቲም፣ አንድ ኩዌት ዲናር 426 ብር ከ69 ሳንቲም፣ አንድ ድርሃም 35 ብር ከ44 ሳንቲም። እንግዲህ ዛሬ ከፍተኛ የሆነ መነቃቃት ታይቷል። በጣም በተወሰነ መልኩ ያው ጭማሪ አሳይቷል black ማለት ነው። ግን እንደ ባንክ ምንዛሬ ጭማሪ አላሳየም። ባንኮቹ ከ50 ነው ቀጥታ 74 ገባ፣ ከዛ 76፣ ከዛ 80፣ ዛሬ ደግሞ ከ100 በላይ ነው የገቡት ማለት ነው። የተለያዩ ባንኮች ከፍተኛ ምንዛሬ ያሳዩ አሉ። እነሱንም የምናይ ነው የሚሆነው። እንግዲህ ያው የጥቁሩ ገበያ ላይ ስንመለስ አንድ ሳኡዲ ሪያል ደግሞ በዛሬው ቀን 34 ብር ከ68 ሳንቲም እየተመነዘረ ነው የሚገኘው። ኳታር ሪያል 35 ብር ከ86 ሳንቲም፣ ኦማን ሪያል 338 ብር ከ14 ሳንቲም፣ ጆርዳን ዲናር 183 ብር ከ63 ሳንቲም፣ ባህሬን ዲናር 345 ብር ከ50 ሳንቲም፣ አንድ ቱርክ ሊራ 3 ብር ከ92 ሳንቲም፣ ኢጅፕት ፓውንድ 2 ብር ከ68 ሳንቲም፣ የመን ሪያል 0.52 ሳንቲም፣ Indian ሩፒ 1.55 ሳንቲም ናቸው። እንዲሁም ፓኪስታን ሩፒ 0.45 ሳንቲም በ black እንግዲህ ያው በዛሬው ቀን እየተመነዘረ ይገኛል ማለት ነው። Black ኡ እንግዲህ የ August 3 2024 መረጃችን ነው ማለት ነው። ቀጥታ ወደ ተለያዩ ባንኮች እንሄዳለን። እንግዲህ በቅድሚያ የምናየው የአዋሽ ባንክ ነው። እንግዲህ አዋሽ ባንክ ዛሬ ሐምሌ 27 አንድ US ዶላርን 96 ብር ከ30 ሳንቲም በመግዛት 106 ብር ከ89 ሳንቲም በመሸጥ ላይ ይገኛል። እንዲሁም አንድ ዩሮን 104 ብር ከ41 ሳንቲም በመግዛት 115 ብር ከ90 ሳንቲም በመግዛት ይገኛል። እንግዲህ የሚገርም የሆነ ለውጥ ነው እንግዲህ በትንሽ ቀናቶች ውስጥ እያየን ያለ ነው። ምን አይነት መነቃቃት ነው የሚያስብል ነው ማለት ነው። እንዲሁም አንድ የ Great British Pound እንግዲህ አንድ ፓውንድ 118 ብር ከ38 ሳንቲም በመግዛት 131 ብር ከ41 ሳንቲም እየሸጠ ይገኛል። እንዲሁም አንድ ፍራንክ፣ ይቅርታ፣ አንድ ሳኡዲ ሪያል 23 ብር ከ23 ሳንቲም በመግዛት 25 ብር ከ78 ሳንቲም በመሸጥ ላይ ነው የሚገኘው። እንዲሁም አንድ የአረብ ኤምሬት ድርሃም አንድ ድርሃም 23 ብር ከ72 ሳንቲም በመግዛት 26 ብር ከ33 ሳንቲም እየሸጠ ይገኛል። አንድ ካናዳን ዶላር 62 ብር ከ98 ሳንቲም በመግዛት 69 ብር ከ90 ሳንቲም በመሸጥ ላይ ይገኛል። ቀጣይ የምናየው ባንክ እንግዲህ አቢሲኒያ ባንክ ነው። ከአቢሲኒያ ባንክ በፊት እንግዲህ የገዳም ባንክ እናያለን ማለት ነው። ገዳ ባንክ በዛሬው ቀን በምን ያክል መረጃ የመነዘረ ይገኛል የሚለውን እናያለን። ገዳ ባንክ እንግዲህ ከፍተኛ የሆነ ምንዛሬ መጠን አስቀምጧል። በዛሬው ቀን አንድ USD 102 ብር ከ01 ሳንቲም በመግዛት 107 ብር ከ11 ሳንቲም በመሸጥ ላይ ነው የሚገኘው። እንዲሁም አንድ የ Great British Pound አንድ ፓውንድ 116 ብር ከ41 ሳንቲም በመግዛት 122 ብር ከ23 ሳንቲም እየሸጠ ውሏል ማለት ነው። አንድ ዩሮ 111 ብር ከ81 ሳንቲም በመግዛት 114 ብር ከ05 ሳንቲም እየሸጠ ይገኛል። አንድ አረብ ኤምሬት ድርሃም 20 ብር ከ45 ሳንቲም በመግዛት 20 ብር ከ86 ሳንቲም እየሸጠ ነው የሚገኘው። አረብ ኤምሬት ድርሃም ማለት ነው። አንድ ሳኡዲ አረቢያን ሪያል 20 ብር ከ02 ሳንቲም በመግዛት 20 ብር ከ42 ሳንቲም አንድ ሳኡዲ ሪያል ያው በመመንዘር ላይ ይገኛል ማለት ነው። ቀጣይ የምናየው እንግዲህ የገዳ ባንክ ነው። ቀጣይ የአቢሲኒያ ባንክ እናያለን። ከዛ የኦሮሚያና የአማራ ባንክን እናያለን ማለት ነው። እንግዲህ አቢሲኒያ በዛሬው ቀን አንድ USD 96 ብር ከ37 ሳንቲም በመግዛት 107 ብር ከ93 ሳንቲም በመሸጥ ላይ ነው የሚገኘው። አንድ ፓውንድ 117 ብር በመግዛት 131 ብር ከ04 ሳንቲም እየሸጠ ነው የሚገኘው። አንድ ዩሮን 103 ብር ከ93 ሳንቲም በመግዛት 116 ብር ከ41 ሳንቲም እየሸጠ ይገኛል። አንድ አረብ ኤምሬት ድርሃም 23 ብር ከ48 ሳንቲም በመግዛት 26 ብር ከ30 ሳንቲም በመሸጥ ይገኛል። እንዲሁም አንድ ካናዳን ዶላር 62 ብር ከ20 ሳንቲም በመግዛት 69 ብር ከ67 ሳንቲም እየሸጠ ይገኛል። ይህ እስካሁን ያቀረብኩላችሁ የአቢሲኒያ ባንክ ነው። ቀጣይ መረጃ የሚሆነው ኦሮሚያ ባንክ ነው። ኦሮሚያ ባንክ እንግዲህ በዛሬው ቀን አንድ የአሜሪካን ዶላር 90 ብር ከ60 ሳንቲም በመግዛት 102 ብር ከ38 ሳንቲም እየሸጠ ይገኛል። እንዲሁም አንድ ዩሮን 97 ብር ከ75 ሳንቲም በመግዛት 110 ብር ከ46 ሳንቲም እየሸጠ ይገኛል። እንዲሁም ፓውንድ 115 ብር ከ47 ሳንቲም በመግዛት 130 ብር ከ48 ሳንቲም እየሸጠ ይገኛል። አንድ የሳዑዲ አረብ ኤምሬት ሪያልን ሳዑዲ ሪያልን 24 ብር ከ14 ሳንቲም በመግዛት 27 ብር ከ28 ሳንቲም እየሸጠ ይገኛል። እንዲሁም አንድ የአረብ ኤምሬት ድርሃም 24 ብር ከ66 ሳንቲም በመግዛት 27 ብር ከ83 ሳንቲም በመሸጥ ላይ ይገኛል። እንግዲህ ተመልካቾች፣ ብዙዎቻችሁ በውጭ ሀገር ያላችሁ ናችሁ። የትኛው ባንክ የተሻለ ምንዛሪ ያመጣል የሚለውን አይታችሁ ገንዘብ መላክ ትችላላችሁ ማለት ነው። ይህም እንግዲህ ያው ለሌሎች ወንድሞች እንዲደርስ ቪዲዮ like፣ share ማድረጋችሁን አትርሱ ማለት ነው። ተመልካቾች፣ በስተመጨረሻም አማራ ባንክን እናያለን። አማራ ባንክ እንግዲህ የዛሬ ዕለታዊ የውጭ ምንዛሬ ተመን አውጥቷል። አንድ US ዶላር 90 ብር ከ23 ሳንቲም በመግዛት 102 ብር ከ87 ሳንቲም እየሸጠ ይገኛል። አንድ Great British Pound፣ አንድ ፓውንድ 115 ብር ከ96 ሳንቲም በመግዛት 132 ብር ከ19 ሳንቲም እየሸጠ ይገኛል። እንዲሁም አንድ ዩሮን 97 ብር ከ70 ሳንቲም በመግዛት 111 ብር ከ35 ሳንቲም በመግዛት ላይ ይገኛል፣ በመሸጥ ላይ ይገኛል። እንዲሁም አንድ ካናዳን ዶላር 65 ብር ከ36 ሳንቲም በመግዛት 74 ብር ከ50 ሳንቲም በመሸጥ ላይ ይገኛል። እንዲሁም አንድ አረብ ኤምሬት ድርሃም 24 ብር ከ57 ሳንቲም በመግዛት 28 ብር እየሸጠ ይገኛል። እንዲሁም አንድ ሳኡዲ አረብ ኤምሬት ሳኡዲ አረቢያን ሪያል 24 ብር ከ05 ሳንቲም በመግዛት 27 ብር ከ41 ሳንቲም በመሸጥ ላይ ይገኛል።
ተመልካቾች፣ ለዛሬ ለ August 3 2024 እንዲሁም ደግሞ ለሐምሌ 27 11ኛ ወር እንግዲህ ያው 2016 ዕለታዊ የምንዛሬ መረጃችን ይህን ይመስላል። በቀጣይ ጊዜ እንግዲህ ሌሎችና አዳዲስ መረጃዎች እንዲደርሷችሁ ቪዲዮ like፣ share እንዲሉ ሌሎች ወንድሞች ማጋራታችሁን አትርሱ። ለቻናል አዲስ ከሆናችሁ subscribe ማድረጋችሁ ብቻ በቂ አይሆንም። አዳዲስ መረጃዎች ወደ እናንተ እንዲደርስ የደውል ምልክቷን ትጫናላችሁ። በቀጣይ ጊዜ እንዲሰራላችሁ የምትፈልጉትን ሌላ ሀገራዊ መረጃ ካለ comment ላይ ጻፉልኝ። በቀጣይ ጊዜ በሌላ መረጃ እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።
ይሄ መንደር ነው ከተማ? መንደርም ይሁን ከተማ ለመለየት ከላይ ነው መመልከት። አሃ፣ ከፍ ሲሉ ከላይ ሆነው ሲያዩ ባናጢ ሚስማር ተቸንክሮ ለረዥም ዘመናት የምና ይሄ መንደር ነው ከተማ? መንደርም ይሁን ከተማ ለመለየት ከላይ ነው መመልከት። አሃ፣ ከፍ ሲሉ ከላይ ሆነው ሲያዩ ባናጢ ሚስማር ተቸንክሮ ለረዥም ዘመናት የምናየው አምሮ ቤት
ሰላም አለይኩም ተመልካቾቼ፣ ዛሬ ለቤት ሰሪዎች እንግዲህ አስፈላጊ መረጃ ነው ይዤ የመጣሁት። በቅንነት ቪዲዮ like አድርጉት። እስኪ እስካሁን like ያላደረጋችሁ like አድርጉት።